ከዝናና ሀብት ማማ የድህነት አረንቋ ውስጥ የገቡ ተጫዋቾች ዝርዝር ውስጥ ብራዚላዊን ጥበበኛ ሮናልዲኒሆ ጎቾን ሳያነሱ ማለፍም አይቻልም። ይህ ሰው በእግር ኳስ ተጫዋችነቱ ያሳየው ድንቅ ችሎታ አይደለም ኳስን ለሚወዱና ለሚከታተሉ ለአላፊ አግዳሚም ሁሉ የተገለጠ ነው። የተቃራኒ ቡድን ተጫዋቾችን በአስገራሚ ክህሎቱ የሚሸውድበት መንገድ እጅግ የተለየ ነበር። ደግሞም ተጫዋቾች ሁሉ የሚያልሙትን ትልቁን ሽልማት ባላንዶርን አሸንፏል። ሀገሩ ብራዚልን የዓለም ዋንጫው አሸናፊም አድርጓል። እግር ኳስን በሀገሩ ክለብ ዤርማኦ የጀመረው ብራዚላዊ ኮከብ በኋላም በፒኤስጂ፣ በባርሴሎናና ኤሲ ሚላን ደምቋል። በተለይ በባርሴሎና ቤት 207 ጨዋታዎችን አድርጎ 98 ጎሎችን አስቆጥሯል። የአውሮፓ ቻምፒየንስ ሊግና የስፔን ላሊጋ ዋንጫንም አሸንፏል። ለአገሩ ብራዚልም ለ14 ዓመታት ተጫውቶ የዓለም ዋንጫና የኮፓ አሜሪካ ባለድል አድርጓታል። የሚያስደንቀው ታዲያ የአይረሴ ኮከብ በ2018 አካውንት ውስጥ 5 ፓውንድ ብቻ እንደሚገኝ ይፋ ተደርጎ ነበር። ለሁሉም ሰው ግራ የሚያጋባው ታዲያ በባርሴሎና እያለ በሳምንት 100,000 ፓውንድ የሚከፈለው ተጫዋች እንዴት በዚህ ደረጃ ያጣ የነጣ ድሃ ሆነ የሚለው ነው። መልሱ በተጫዋቹ ባህሪ ውስጥ ይገኛል። ሜዳ ላይ ለሁሉም ተዝናኖትን የሚፈጥረው ሮናልዲኒዮ ከሜዳ ውጭ የሚዝናናበት መንገድ ልክና መልክ አልነበረውም። ውድ መኪኖችን ይሸምታል። ጭፈራና ፓርቲ ባለበት ሁሉም አይጠፋም። ይህ ገደብ አልባ ተዝናኖት የኋላ ኋላ ድህነት ላይ ጥሎታል። በዕዳ ምክንያት በደህና ጊዜ ያፈራቸው ንብረቶች የተሸጡበትና የታገዱበት አጋጣሚም በርካታ ነው። ፓስፖርቱም ተይዞበት ያውቃል። የዓለም ተወዳጁ ተጫዋች በ2020 ደግሞ በህገወጥ መንገድ በሐሰተኛ ፓስፖርት ፓራጓይ ለመግባት ሲሞክር በቁጥጥር ስር ውሎ ዘብጥያም ወርዶ ነበር። አሁን ከእስር ወጥቶ ወደ ሀገሩ ብራዚል የተመለሰው ሮናልዲኒሆ በመጨረሻም ቀልብ ለመግዛትና የተረጋጋ ሕይወትን ለመምራት ጥረት እያደረገ መሆኑን መረጃዎች ያሳያሉ።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።